በወቅታዊ ሀገራዊ ችግሮች ሰላሙን አጥቶና ነዋሪዎችም በጠላት ሴራ ተለያይተውበት የቆየው የማዕከላዊ ጎንደር ዞን ጭልጋ ወረዳ አሁን ላይ አንጻራዊ ሰላም በማግኘት አይከል ከተማ መደበኛ እንቅስቃሴዎችን ጀምራለች።
ትንሽ ከባድ ነበር፣ በጣም አስቸጋሪ ነበር። ሰው በሰላም ወጥቶ መግባት አይችልም የነበረው። የተኛበት ቦታ ወይም ያለበት ቦታ የሚደርሰው ችግር ትንሽ ከባድ ነበር። በቃ ማለት ይገለጽ እንደነበረው ወይም ደግሞ ይታወቅ የነበረው በጣም ትንሽ አስቸጋሪ ነበር እና ከበፊቱ ጋር አሁን ማነጻጸር ይከብዳል። ማለት የአሁኑ በጣም አሪፍ ነው።
እኛ አሁን እንደፈለግን ሰርተን ወጥተን እየገባን ነው። ጥሩ ነው ነው የምልህ።
የተገኘው ሰላም ከነበረው ውጥረት አኳያ ከፍተኛ እንደሆነ የከተማዋ የስራ ኃላፊዎች የሚናገሩ ሲሆን ይህም በትብብር በመሰራቱ የመጣ መሆኑን ያነሳሉ።
አንጻራዊ ሰላም ብቻ አይደለም፣ አሁን ፍጹም ሰላም፣ ጥይት ማይተኮስበት፣ እገታ ማይፈጸምበት፣ ፍጹም ሰላም ተኝተህ የምታድርበት ቦታ የሆነችበት ከተማ ላይ ደርሷል ማለት ነው። እዚህ ጎን ለጎን በጣም ሰፊ ስራ የልማት ስራዎች እየተሰራ ያለበት ሁኔታ አለና ያለው ነገር ይበል የሚያሰኝ ነው። አሁን
ህብረተሰቡም የጸጥታው ባለቤት እኔ ነኝ፣ ከዚህ በፊት ያለው መከራ ይብቃን በሚል ከአጋር የጸጥታ ሰዎች ጋር በመሆን ሰላማዊ እንቅስቃሴ እንዲኖር ሰፊ ስራ እየሰራን ያለን። እሱ ጋር ተያይዞ ተፈናቅለው የነበሩ ሰዎች ወደ ቀያቸው የተመለሱበት ሁኔታ አለ። እንዲሁም በፊት ላይ የመኪና ትራንስፖርት እንቅስቃሴ አልነበረም። አሁን አይከል ላይ መኪናዎች ያድራሉ። ትላልቅ ከሱዳን የሚመጡ ቦቴዎች አሉ። እነሱ የሚያድሩበት ሁኔታ ተፈጥሯል። ተዘግተው የነበሩ ድርጅቶች ተከፍተው ስራቸውን ጀምረዋል።
ለአካባቢው ጸጥታ መከበር የህብረተሰቡ ከጸጥታ ኃይሉ ጎን መሆን ትልቅ ድርሻ እንደነበረውና በዚህም ሰፊ ለውጦች መታየታቸውን ለመረዳት ችለናል።
ማህበረሰቡ ወጥቶ ፖሊስን ለማገዝ፣ ጸጥታ መዋቅሩን ለማገዝ እጅግ በጣም መጠነ ሰፊ ችግር የነበረበት ነው። በዚህ ሰዓት ከችግሩ ተምሮ የፖለቲካ አመራሩ በሰራው የህዝብ ግንኙነት ስራ፣ ተከታታይ የሆኑ መድረኮች በመካሄዳቸው የችግርና አስከፊነት ማህበረሰቡ በራሱ በማወቁ አሁን ላይ እኛ በምንሰጠው ተልእኮ ቀንም ማታም አካባቢ ወጥቶ ይጠብቃል። እኛ የምንሰጠውም ተልእኮም ይቀበላል። አሁን ከተማችን ላይ በተሻለ መንገድ ፖሊስና ማህበረሰቡ ተናቦ ተቀናጅቶ ስራዎችን እየሰራ ያለው።
የከተማዋ ነዋሪዎችም በበኩላቸው አሁን ላይ ያገኙት ሰላም በፊት የነበረውን ጭንቀትና ልዩነት የሚያስረሳ በመሆኑ አጥብቀው እንደሚይዙት ይገልጻሉ።
የነበረው እውከት አልፎ ሁኔታው ህዝቡ አሁን በጣም ገብቶ ተግባብቶ አሁን ልክ የነበረን ፍቅር ከ2008 በፊት የነበረው ፍቅር የነበረው የድሮ ፍቅር ተመልሶ አሁን በማንኛውም ሻይ ቡና አብረን ስንጠጣ ስንበላ አሁን ምንም የሚነሳ ነገር የለም። በጣም ፍቅር ነው።
በልዩ ልዩ አደረጃጀቶች አካባቢያቸውን የሚጠብቁ ነዋሪዎችም ትጋታቸውን ከጸጥታ ኃይሉ ጎን በመሆን እንደሚቀጥሉ ነው የሚናገሩት።
እኛ በአካባቢው እንንቀሳቀሳለን። አካባቢውን ጠጉረ ልውጥ ካየን እንጠይቀዋለን። የማይቆምልን ለእኛ እንትን የማይል ከሆነ ደግሞ ፖሊስ እንጠራለን። ከዛ ሲቀጥል ቆራሌ ዕቃ የሌሉ ሰዎች የሌሉበትን ቤት ሲገነጥል ያንን እንቆጣጠራለን፣ ያንን እናያለን።
እኛ ስንዞር ወደዛና ወደዚህ አንደኛ እንደዚህ የሰው ቆርቆሮና የሰው በር የሚገነጥሉት ሰዎች ቁጥጥር ስታደርግ በቃ እነሱም ከዚህ ሊቆጠቡ ይችላሉ።
የከተማ አስተዳደሩም ለዚህ ሁሉ ለውጥ የበኩላቸውን ሚና ለተወጡ ሁሉ አመስግኖ የቀጣይ ስራዎች ላይም ድጋፍ እንደሚያስፈልግ ጠቁሟል።
ቀጣይ ህብረተሰቡና ሌላው አካል ሊያግዘን የሚገባው ከተማዋ በጣም በጦርነቱ የተጎዳች ናት። ብዙ ባለሀብቶች ተፈናቅለውባታል። ብዙ ንብረቶች ወድመውባታል። ብዙ የመንግስት ተቋሞች ወድመውባታል። ትምህርት ቤቶች አጠቃላይ የወደሙበት ቦታ ስለሆነ ሁሉም አካል ርብርብ አድርጎ የነበረውን ነገር እንዲቀረፍ፣ የነበረውን ነገር መልሶ ለመገንባት ሁሉም የበኩሉን ርብርብ እንዲያደርግልን ጥሪ እናስተላልፋለን።